ፀሐይ ለቤተሰብ ከብሩክቲ ጋር። ይህ ፕሮግራም ከቅድመ ወሊድ እስከ 7 ዓመት ባለው መሰረታዊ ጊዜ የልጆችን አካላዊ፣ አእምሯዊ፣ ስነ ልቦናዊ፣ ማህበራዊ እንዲሁም ስሜታዊ እድገትን ስለማዳበር ይዳስሳል። ለልጆች የተሟላ እድገት ቤተሰብን ማብቃት። ፀሐይ ለቤተሰብ ከብሩክቲ ጋር። ፀሐይ ለቤተሰብ ከብሩክቲ ጋር።
በዓለማችን ላይ የተደረጉ ብዙ ጥናቶች እንደሚያመላክቱት የእድገት አስተሳሰብ መኖር ለእኛም ሆነ ለልጆቻችን ስኬት ታላቅ ሚና ይጫወታል። የእድገት አስተሳሰብ ማለት ምንድን ነው? እንዴት ነው ማዳበር የምንችለው? ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ በዊዝኪድስ ወርክሾፕ እየተዘጋጀ የሚቀርብላችሁ ፀሐይ ለቤተሰብ ከብሩክቲ ጋር የተሰኘው ፕሮግራማችን ነው። በዚህ ፕሮግራም በቀዳማይ የልጅነት ዘመን ማለትም ከቅድመ ወሊድ እስከ 7 ዓመት ባለው የእድገት ጊዜ የልጆችን አካላዊ፣ አእምሯዊ፣ ስነ ልቦናዊ፣ ማህበራዊ፣ ስሜታዊና መንፈሳዊ እድገትን ያማከሉ በጥናት የተደገፉ መረጃዎችን ከባለሙያ ለእናንተ እናቀርባለን። የፕሮግራሙ አቅራቢ ብሩክቲ ጥጋቡ ነኝ። አብራችሁን ቆዩ።
ፀሐይ ለቤተሰብ ከብሩክቲ ጋር።
ተመልካቾቻችን፣ የዛሬው ፕሮግራም የእድገት አስተሳሰብ በሚል ርዕሰ ጉዳይ ላይ ይሆናል። ይህን ርዕሰ ጉዳይ በዝርዝር ለመወያየት የጋበዝንላችሁ ዶክተር አይዳ ከበደ ትባላለች። በየካ ኮተቤ ሆስፒታል የአእምሮ ሕክምና ስፔሻሊስት ነች። ዶክተር አይዳ፣ ጥሪያችን አክብረሽ እዚህ ድረስ ስለመጣሽ በጣም እናመሰግናለን።
እኔም በጣም አመሰግናለሁ ስለጋበዛችሁኝ።
እንግዲህ ይሄ የእድገት አስተሳሰብ ወይም በእንግሊዝኛው growth mindset የሚባለው ምንድን ነው? ከጽንሰ ሀሳቡ ጀምረን እንግዲህ በዝርዝር እንወያይበታለን። ምን ማለት ነው ከሚለው እስቲ።
እሺ፣ እንግዲህ growth mindset የሚለው philosophy ወይ ደግሞ ፍልስፍና የተጀመረው almost 30 ዓመት ይጠጋል እና ካሮል ሱዛን ድዌክ በምትባል የአሜሪካ psychologist ለረጅም ዓመት ከተደረገ ጥናት በኋላ የመጣ ፍልስፍና ነው እና በሺዎች የሚቆጠሩ ህፃናትን ካዩ ካጠኑ በኋላ ልዩነቱ ምንድን ነው በልጆች መሀል? አንዳንድ ልጆች academically ወይ ደግሞ በትምህርት እንዲሁም በሌላ በማህበራዊ ክህሎት ውጤታማ ይሆናሉ። አንዳንዶች ደግሞ በተለያዩ ተግዳሮቶች ሲሰናከሉ ይታያሉ። ስለዚህ በእነዚህ ልጆች መሀል ያለው ልዩነት ምንድን ነው ዋናው ነገር ብለው ካሮል ድዌክ የምትባለዋ psychologist ባደረገችው ጥናት መሰረት የተገኘ ጽንሰ ሀሳብ ነው growth mindset የምንለው። ስለዚህ growth mindset ወይ ደግሞ የእድገት አስተሳሰብ ማለት ማንኛውም ሰው ሊሆን ይችላል፣ ህጻናትን ጨምሮ መሻሻል፣ መለወጥ፣ ማደግ እንደሚችሉ ማመን ነው። ወይ ደግሞ ተፈጥሮ የቸረቻቸውን ስጦታ ብቻ ይዘው ሳይሆን በመሞከር፣ በመጣር፣ በመስራት፣ በተደጋጋሚ በመለማመድ ውስጥ የሚገኝን እድገት፣ የአእምሯቸውን ብቃት እና potential ኣቸውን ማመን ነው ማለት ነው። እንግዲህ ይሄ እንዳልኩት ብዙ ሺህ ህፃናትን ካዩ በኋላ ነው ይሄን ነገር ለማወቅ የተቻለው እና mindset ወይ ደግሞ አስተሳሰባችን ስለምንሆነው ነገር፣ ስለሚገጥመን ነገር፣ ስለ ወደፊታችን ብዙ የሚተነብየው ነገር እንዳለ ለማወቅ ተችሏል። ስለዚህ ይሄ በጣም ቁልፍ የሆነ ነገር ልጆች ላይ ከልጅነት ጀምሮ ከለጋ እድሜ ጀምሮ ሊያዳብሩት ልናግዛቸው የሚገባ ነገር፣ እኛም ደግሞ እንደ ወላጅ ሊኖረን የሚገባ ቁልፍ የሆነ አስተሳሰብ ነው ማለት ነው።
ስለዚህ አስተሳሰብ ሁላችንም አለን። የአስተሳሰብ ግን እድገት ተኮር ወይም የእድገት አስተሳሰብ ስንለው growth mindset እንለዋለን። የእሱ ተቃራኒ ይኖራል ማለት ነው። እንግዲህ አሁን እድገት አስተሳሰብ ከሌለ የሆነ ሌላ ነገር ነው ያለን ማለት ነው።
እውነት ነው።
ምንድን ነው እሱስ?
የእድገት አስተሳሰብ ከሌለን እንግዲህ fixed የሆነ ወይ ደግሞ የተገደበ ቆሞ የቀረ አይነት አስተሳሰብ ነው የሚሆነው። ይሄ አስተሳሰብ ቅድም ካልኩት በተቃራኒው ሰዎች ወይም ህፃናት ባላቸው innate ability ወይ ደግሞ ተፈጥሮ በቸረቻቸው ስጦታ ላይ ብቻ ተመርኩዘው ከዛ በላይ መሄድ አይቻልም፣ ከዚህ በላይ ይሄን ነገር አልችለውም፣ ይሄኛውን ነገር ማሻሻል አልችልም ብሎ በዛች ነገር ብቻ የተከለለ አስተሳሰብ ማለት ነው። ስለዚህ ይሄ በጣም አሉታዊ ተጽዕኖዎች አሉት። እንግዲህ ወደ በኋላም ስንመጣ የምናወራው ነገር ሊሆን ይችላል። ግን በተፈጥሯቸው በተሰጣቸው ነገር ላይ ብቻ ነው የሚተማመኑት እንጂ በመስራት፣ በማደግ፣ በማሻሻል፣ continuously ጥረት በማድረግ፣ effort ኦችን በማውጣት ያላቸውን እምቅ ችሎታ ማውጣት እንደሚችሉ አለማመን ማለት ነው።
ደስ የሚል አገላለጽ ነው። ታዲያ አሁን እኔ ለምሳሌ የተገደበ አስተሳሰብ ነው ያለኝ ወይስ የእድገት አስተሳሰብ ነው ያለኝ የሚለውን እኔም ልጆቼ ላይም ለማየት ምንድን ነው ባህሪያቶቹ የእነዚህ ነገሮች እንዴት ማወቅ እችላለሁ?
Okay፣ እንግዲህ fixed mindset ወይ የተገደበ አስተሳሰብ ያላቸው ልጆች፣ ህፃናት ወይም ትልልቅ ሰዎች ተግዳሮቶችን ይሸሻሉ። ተግዳሮቶችን መጋፈጥ አይፈልጉም። ውድቀትን በጣም ይፈሩታል። ወድቀው ለመነሳት ይቸገራሉ። ይሄ frustrate የማድረግ ነገር ይኖራል። ከዛ በተጨማሪ ውድቀትን እንደ እድል፣ እንደ መማሪያ፣ ነገ ደግሞ የተሻለ ነገር ለማድረግ እንደ አንድ መንደርደሪያ አያዩትም እና አዳዲስ ነገሮችን ለመሞከር በጣም ይፈራሉ።
ይፈራሉ።
ስጋት ያድርባቸዋል። ባልችለውስ፣ ብወድቅስ፣ እንዲህ ቢሆንስ የሚል ነገር ይኖራቸዋል። ይሄ ትልልቅ ሰዎችም ላይ በጣም ብዙ ጊዜ የምናየው ከብዙ እድሎች ሰዎችን ወደኋላ እንዲሉ የሚያደርጋቸውም ነገር ነው። ስለዚህ በጣም ቁልፍ ነገር ነው ለልጆቻችን ይህንን ነገር ከልጅነታቸው cultivate እንዲያደርጉ ካደረግን ወደፊት ሲያድጉ struggle የማያደርጉ adult ኦችን መፍጠር እንችላለን ማለት ነው።
ቶሎ
ስለዚህ በዋናነት ብዙ ጊዜ ተግዳሮትን መፍራት፣ አዲስ ነገርን ለመሞከር ፍቃደኛ አለመሆን፣ ውድቀቶችን እንደ ጥሩ አጋጣሚ ለማየት መቸገር ዋና ምልክቶቹ ናቸው የተገደበ አስተሳሰብ ያላቸው።
ስለዚህ ውድቀትን እንደውም እንደ ዓለም መጨረሻም መፍራት ሊሆን ይችላል ማለት ነው።
እውነት ነው፣ እውነት ነው፣ እውነት ነው።
ስለዚህ የእሱ ተቃራኒ ነው የሚሆነው ማለት ነው። የእድገት አስተሳሰብ ደግሞ ሲሆን ቶሎ bounce የምናደርግ፣ ችግር ሲያጋጥመን ወይም አዲስ ነገር ሲመጣ ቶሎ ማየት የምንችል ነው ማለት ነው።
ትክክል፣ ትክክል፣ ትክክል። ስለዚህ የ growth mindset ያላቸው ሰዎች ከዚህ በተቃራኒ በተፈጥሮ በተሰጣቸው ነገር ሳይሆን በጥረታቸው፣ በ effort ኣቸው፣ በየቀኑ በሚያደርጉት ትንንሽ ግን አዝጋሚ ለውጦች ላይ በጣም ይተማመናሉ። ያ ነገር እምቅ ችሎታቸውን ማዳበር እንደሚችሉ፣ በዛ ሂደት ውስጥ ብዙ ማንነታቸውን፣ ብዙ ውስጣቸው ያለውን ችሎታ ማውጣት እንደሚችሉ ይተማመናሉ። ስለዚህ እነዚህ ሰዎች ሁሌ በትናንሽ ለውጦች ግን በአዝጋሚ ለውጦች ውስጥ እያለፉ successful መሆን የሚችሉ፣ ውጤታማ መሆን የሚችሉ ሰዎች ናቸው ማለት ነው።
እንዴት ደስ ይላል። ስለዚህ process ን ወይም ደግሞ ሂደትን ራሱ ወዳጅ ናቸው ማለት ነው።
በትክክል፣ በትክክል፣ በትክክል።
የሂደት ወዳጆች ናቸው።
ምንድነው ብዙ ጊዜ ችግሩ የትም ፍጪው ዱቄቱን አምጪው ነው ነገሩ አይደል? በአባባላችንም እና ይሄ አባባል ልክ አይደለም።
ልክ ነው።
የት ነው የሚፈጨው የሚለውን ነገር በደንብ ማየት አለብን።
እንዴት ነው የሚፈጨው?
እንዴት ነው የሚፈጨው? የት ነው የሚፈጨው? ማን ነው የሚፈጨው የሚለውን ነገር በደንብ credit መስጠት አለብን ለዛ ነገር። ለዛ ነገር credit ስንሰጥ ነው በደንብ የተዘጋጀ፣ የጠራ፣ ቆንጆ የሆነ ዱቄት የምናገኘው ማለት ነው። ግን የትም የሚፈጭ ብቻ ዱቄቱን ብቻ ላገኝ ካልን ሁል ጊዜ ችግሮች ይኖራሉ ማለት ነው። ስለዚህ ሁል ጊዜ ወላጆች process ኡን ማድነቅ ያስፈልጋል፣ በራሳቸው ህይወትም በልጆቻቸው ህይወትም።
ሂደት።
ያ አንድ የእድገት አስተሳሰብን nurture የምናደርግበት፣ እንዲዳብር የምናደርግበት ቁልፉ መንገድ ነው።
እንግዲህ ይሄ የተገደበ አስተሳሰብ ወይም የእድገት አስተሳሰብ በተለይ ልጆች ወደ ትምህርት ቤት እየገቡ ሲመጡ፣ እየተማሩ ተማሪ ሲሆኑ እንዴት ነው የሚያዩት ወላጆች ለውጡን እና ምን ማለት ነው የሚለውን እስቲ ደግሞ በምሳሌ በተለይ ትምህርት ላይ እንዴት ነው ይሄ ነገር ተጽዕኖ ያለው?
Okay፣ እንግዲህ ከልጅነታቸው ጀምሮ፣ ይሄ ከቅድመ መደበኛ ትምህርት ቤት ከመግቢያ እድሜ ጀምሮ ይህንን ምንድነው የእድገት አስተሳሰብን በደንብ ልጆቻችን ላይ እያዳበርን ከመጣን ልጆች ትምህርት ቤት ሲገቡ በራስ መተማመን ያላቸው፣ ተግዳሮቶችን የማይፈሩ፣ ጥያቄ ሲጠየቁ በቀላሉ እጃቸውን አውጥተው የሀሳባቸውን መናገር የሚችሉ፣ ጥሩ ስለ ራሳቸው ጥሩ ግምት ያላቸው ልጆችን ነው ወደ ትምህርት ቤት የምንልከው ማለት ነው። በአንጻሩ ምንድን ነው የተገደበ አስተሳሰብ በአንዳንድ ሁኔታዎች አስፈላጊ የሚሆንበት ጊዜም ይኖራል። ለምሳሌ የማይቀየሩ እውነታዎች አሉ፣ የማይቀየሩ ሀቆች አሉ። ለምሳሌ አንድ ህፃን ልጅ ከተራራ ጫፍ ላይ ልዝለል ቢል እንደማይችል ያውቃል ወይ ደግሞ እንደማይችል ማወቅ አለበት። ያ የተገደበ አስተሳሰብ ነው። ነገር ግን ህይወት አድን የሆነም አስተሳሰብ ነው። Okay, of course በአውሮፕላን ቢበር፣ በፓራሹት ቢወርድ፣ paraglide ቢያደርግ፣ ሌሎች ሌሎች means ኦችን ቢጠቀም still ያንን ነገር experience ማድረግ ሊችል ይችላል።
ይችላል።
ነገር ግን ተፈጥሯዊ የሆኑ ልንቀይራቸው ማንችላቸውን እውነታዎች መቀበል አንድ የ fixed mindset ጥቅሙ ነው። ከዛ በተረፈ ግን በሌሎች በትምህርት ዓለም ውስጥ፣ በእርስ በርስ መስተጋብር ውስጥ፣ በተለይ ትምህርት ቤት ላይ kindergarten የምንለው ውስጥ ይሄ ነገር በጣም ይታያል። ቤት ውስጥ ይሄ አስተሳሰብ ያልዳበረ ከሆነ ልጆች ትምህርት ቤት ሲገቡ በጣም ፈሪ የመሆን፣ ጥያቄዎችን የመፍራት፣ የመሸሽ፣ በጣም ጭምት የመሆን፣ ከልጆች ጋር ያላቸው ግንኙነት በጣም የተወሰነ መሆን፣ እነዚህን አይነት ምልክቶች እናያለን።
የተወሰነ
ስለዚህ አሳዳጊዎች እነዚህን ሲያዩ እንግዲህ active የሆነ፣ ምንድን ነው፣ ንቁ የሆነ ሚና ያስፈልጋቸዋል ማለት ነው። አሳዳጊ ብቻ ሳይሆን መምህራንም እነዚህን ነገሮች ሲያስተውሉ የአስተሳሰባቸው ውጤት መሆኑን በመረዳት እነዛ ነገሮች ላይ ለመስራት ቢሞክሩ ልጆቹ ውጤታማ እንዲሆኑ እናግዛቸዋለን ማለት ነው።
ልክ ነው። ስለዚህ እነዚህን ለይቶ ማወቅ በተለይ የትኞቹ ነገሮች የአስተሳሰብ እድገት ችግሮች እንደሆኑ ለይቶ ማወቅ ምንድን ነው የሚጠቅመን?
እንግዲህ በዋናነት ልጆችን በማህበራዊ መስተጋበራቸው፣ በትምህርታቸው፣ በሚኖራቸው አጠቃላይ ህይወት successful እንዲሆኑ፣ ውጤታማ እንዲሆኑ ከሚያደርገው አንዱና ቁልፉ ነገር የአስተሳሰባቸው ቅኝት ነው።
አዎ አዎ
ስለዚህ እነዚህን ለማወቅ የምንችልበት መንገድ ቅድምም እንዳልኩት የልጆቹን ባህሪ ስናይ ከ peer ኦቻቸው ወይ ደግሞ ከእኩዮቻቸው ጋር ያላቸው መስተጋብር፣ ክፍል ውስጥ የሚያሳዩት ባህሪ፣ ሲጫወቱ ጨዋታ እንግዲህ ትልቁ የሕክምና መንገድ ነው።
አዎ
ጨዋታ የመማሪያ መንገድ ነው።
የመማሪያ መንገድ ነው።
የሕክምናም የሁሉም መንገድ ልጆች ራሳቸውን የሚገልጹት በጨዋታ ነው።
አዎ
ስለዚህ ጨዋታዎች ላይ ልጆችን ስናይ challenge ኦችን ለመሞከር የሚፈሩ፣ ወደኋላ የሚሉ ልጆች ሊሆኑ ይችላሉ።
አዎ
በጣም ምን ይሉኛል ይሄ rejection ን ወይ ደግሞ ምንድን ነው ግብረ መልስን የሚፈሩ፣ እንደዚህ reject መደረግን የሚፈሩ፣ sensitive የሆኑ፣ በጣም ስስ የሆኑ ልጆች ይኖሩናል። እነዚህ ነገሮች አንድም እንግዲህ የተገደበ አስተሳሰብ ትልቅ confidence ላይ፣ በራስ መተማመን ላይ ይመሰረታል። የተገደበ አስተሳሰብ የሌላቸው ልጆች ወይ ደግሞ ክፍት የሆነ አእምሮ ያላቸው ልጆች ለመማር ዝግጁ ናቸው፣ ለመሞከር ዝግጁ ናቸው። ውድቀትን እንደ ዓለም መጨረሻ አያዩም። ከውድቀት ለመነሳት ይሞክራሉ፣ ይጥራሉ፣ እስከሚያሳኩት አይተኙም ማለት ነው።
አዎ
ስለዚህ ይሄንን አስተሳሰብ በጣም እንፈልገዋለን። Because ህይወት አልጋ ባልጋ አይደለም አይደል? ብዙ ውጣ ውረድ ያላት መንገድ ስለሆነች ይህን አስተሳሰብ ከልጅነት እንዲያዳብሩት እንፈልገዋለን። ስለዚህ እነዚህን ነገሮች በጨዋታ ውስጥ በጣም ማስተዋል እንችላለን። እንደ አሳዳጊ፣ እንደ መምህራን፣ እንደ ወላጅ እነዚህን ነገሮች በእርስ በርስ ግንኙነታችን፣ በጨዋታቸው፣ በሚያደርጉት ተግባራት፣ ሰው ቤት ሲሄዱ ይሄ strange የሆነ ምንድን ነው ከለመዱት አካባቢ ትንሽ ወጣ ያለ አካባቢ ሲሄዱ የሚያሳዩትን ባህሪያት በማየት ያላቸውን አስተሳሰብ መለየት ይቻላል ማለት ነው።
አዎ አዎ ወጣ ሲሉ
ስለዚህ practical የሆኑ ነገሮችን ወላጆች እንዲያውቁ የምንፈልገው ልጆቻቸው ለምንድን ነው ለተግዳሮቶች ወይም ለ challenge ኦች የሚሰጡት ምላሽ ምን ይመስላል በተግባር ማለት ነው። ጨዋታ ላይ አዳዲስ ነገሮችን ለመሞከር፣ አዳዲስ ልምዶችን ለማዳበር የሚያሳዩት ተነሳሽነት ምን ይመስላል? ይፈልጋሉ፣ አይፈልጉም፣ ይሸሻሉ፣ አይሸሹም የሚሉትን ነገሮች በማየት የአስተሳሰባቸውን ሁኔታ መገምገም፣ ከዛ በኋላ ምላሽ መስጠት ይቻላል ማለት ነው።
እንደዚህ አይነት ደጋፊና አጫጭር አስተማሪ የቪዲዮ ስልጠናዎችን በ website ኣችን ላይ www.t4f.et ላይ ማግኘት ትችላላችሁ። አብራችን ቆዩ።
ፀሐይ ለቤተሰብ ከብሩክቲ ጋር።
በየትኛውም ዘርፍ ለማደግ ሁልጊዜ ለመማር ዝግጁ የሆነ ልብና አእምሮ ያስፈልጋል። ልጆቻችን ሁሌም ለመማር ዝግጁ እንዲሆኑ እንዴት ልንረዳቸው እንችላለን? ፀሐይ ለቤተሰብ ከብርክቲ ጋር በተሰኘው ፕሮግራማችን ከባለሙያ ጋር እንወያይበታለን። እንዳያመልጣችሁ። ፀሐይ ለቤተሰብ የወላጅነት ትምህርት ቤታችንን ሲቀላቀሉ ስልጠና መውሰድ፣ ተጨማሪ ግብዓት ማግኘትና በልጆች አስተዳደግ ዙሪያ ለሚኖሩ ጥያቄዎች ከባለሙያዎቻችን ቀጥታ ምላሽ ያገኛሉ። ስለዚህ ዛሬውኑ www.t4f.et ላይ ይመዝገቡ። ደግሞ ቅድም እንዳልሽው ግብረ መልስም ሲሰጥም ማየት ይቻላል። አንዳንድ ልጆች በአንዴ ድቅቅ የሚሉ፣ በቃ ቶሎ ራሳቸውን ሽምቅቅ የሚሉ ሲሆኑ እሱም ልናይበት እንችላለን።
ትክክል
አሁን እነዚህ ማየታችን ሌላው አሁን እየተማርኩ ያለሁት ከአንቺ growth mindset ወይም ደግሞ ይሄ የእድገት አስተሳሰብ ደግሞ የምናስተምረውም ክህሎት ነው አይደለ?
ትክክል
መለየታችን ምንድን ነው የሚጠቅመን ስንል እንግዲህ ልክ ስናይ እኛ ምላሽ መስጠት እንችላለን ወይ፣ ማስተማር እንችላለን ወይ ወደሚለው ጥያቄ ይወስደኛል።
ትክክል። በትክክል ማስተማር የምንችለው ነገር ነው። እንደውም actively ማስተማርም ያለብን ነገር ነው።
ሆን ብለን።
አዎ፣ ሆን ብለን ስራዬ ብለን ማስተማር ያለብን ነገር ነው። ምክንያቱም ቅድም መነሻ ሀሳባችን ምንድን ነው? የተፈጥሮ ችሮታዎችን አይደለም እዚህ ውስጥ እንደ ትልቅ ነገር አድርገን የምናየው፣ በስራ የሚመጡትን ነገሮች ነው። ስለዚህ ልጆች
በነገሮች ላይ እሱ አስተሳሰብ በጣም ትልቅ መሰረታዊ ለውጥ ያስፈልጋል። አሁን የኔ ልጅ ጎበዝ ነው፣ የኔ ልጅ በቃ ትንሽ አንብቦ ይገባዋል፣ ትንሽ እንትን ነው፣ አይጥርም።
እውነት ነው።
በቃ እሱን እንደውም አንዳንዴ እንደ መልካም ነገር ሁሉ እንናገርበታለን። በቃ እኮ አስተማሪ ያለውን ብቻ አይቶ ጎበዝ ነው የኔ ልጅ የሚባል ነገር አለ እና በተፈጥሮ ከተሰጣቸው ምንድነው ስጦታ ውጪ ነው ይሄ እያለን ያለ ነው።
በትክክል ዋና ፍሬ ሀሳቡ እሱ ነው፣ አሁን ያልሽው ነገር ነው። እና እንደውም በኋላ የምናየዋለን፣ እነዚህን በተፈጥሮ የተሰጡ ችሮታዎችን ልጆችን እንደ ማድነቂያ መንገድ መውሰድ የለብንም። ተፈጥሮን የምናደንቀው ፈጣሪውን ነው እንጂ ልጆቹን አይደለም።
አዎ፣
ይሄን ስለሰጣቸው፣ ይሄን ስላረገላቸው የፈጠራቸውን ነው የምናመሰግነው እንጂ ልጆቹን ለ effort ኣቸው ለሚያሳዩት ጥረት ብቻ ነው ማድነቅ ያለብን ማለት ነው።
እግዚአብሔር ይመስገን።
ይሄን ነገር ሳውቅ በጣም ነው የተገረምኩት። ምክንያቱም ልጄ ጎበዝ ነሽ፣ ልጄ እንዲህ ነሽ፣ አዎ ቆንጆ ነሽ፣ በዚህ ወጥተሽ በዚህ ገብተሽ እንዲህ ሆነሽ እያልን ብዙ ጊዜ እንላለን።
ቆንጆ ነሽ እንደዚህ።
ያ ግን ሳናስበው ልጆቻችን ላይ የተገደበ አስተሳሰብን እያሰረጸ እያሰረጸ የሚሄድ በዕለት ተዕለት ንግግራችን የምናደርገው ነገር ነው እና ይሄ በጭራሽ መደረግ የሌለበት፣ መሆን የሌለበት ነገር ነው። ልጆችን ስናመሰግን ለሚሰሩት ስራ፣ በትጋት ለሚያደርጉት ነገር ማመስገን ይኖርብናል ማለት ነው እና እንግዲህ አንዱ ቁልፉ ነገር ይሄ ነው ማለት ነው።
አሁን የምናነሳው ጽንሰ ሀሳብ በጣም ጥልቅ ነው እና ምክንያቱም ውስጣችን ተዋህዶናል ማለት ይቻላል።
እውነት ነው።
ማለት እኔ አሁን በጣም እጥራለሁ እና አንዳንዴ በቃ በጣም በጣም conscious ለመሆን ሞክራለሁ፣ ግን ማድነቅ ፈልጌ አንዳንዴ ተግባሩን አላደንቅም። ስለዚህ በደንብ እንድንወያየው ፈልጋለሁ ምሳሌ እየሰጠን እና ምን ማለት ነው የእድገት አስተሳሰብን መደገፍ ስንል ምን ማለት ነው፣ በተግባር ማድረግ ደግሞ የሌለብን ነገሮች ምንድን ናቸው የሚለውን እስቲ ምሳሌ እየሰጠን እንይ።
Okay. እሺ፣ እንግዲህ የእድገት አስተሳሰብን ልጆች ላይ እንዲሰርጽ በደንብ ስራዬ ብለን መያዝ አለብን ብለናል።
አዎ
ያ ማለት እንግዲህ ከዕለት ተዕለት ከልጆቻችን ጋር የምናደርገው መስተጋብር፣ የምናደርገው ልጆቻችንን የምናወራበት መንገድ፣ አንዳንድ ነገሮችን ሲከውኑ የምናደንቅበት መንገድ፣ ስለ ልጆቻችን ደግሞ የምናወራበት መንገድ።
አዎ አዎ
በነገርሽ ላይ ልጆች በጣም ከሚያስደስታቸው ነገር አንዱ ምንድን ነው? ስለ እነሱ ከሌላ ሰው ጋር ስትወያይ መስማት።
አዎ
ይሄ የልጆችን self esteem ወይ ደግሞ የልጆችን በራስ የመተማመን እንትን በጣም boost የሚያደርግ ነገር ነው በሚገርም ሁኔታ።
አዎ
እና ለምሳሌ እኔ ከአንቺ ጋር ስለ አንቺ ልጅ ስወያይ ልጄ እኮ በጣም ብዙ ጥረት ያደርጋል፣ ብዙ እያነበበ ጥሩ ውጤት ያመጣል ምናምን ስትይኝ ሲሰማ okay የማደርገውን effort ታያለች፣
የኔን ስራ ትከታተላለች፣
ትከታተላለች። ፈተና 20 ከ20 መጣ ደፈነ ልጄ ምናምን ነው ብዙ ጊዜ ወላጅ የሚለው፣
ውጤቱ ላይ ነው የምናተኩረው።
ውጤቱ ላይ ነው የምናተኩረው። ነገር ግን ያንን process እያደረገ ልጅሽ fail ቢያደርግ እንኳን process ኡ matter እንደሚያደርግ፣ ሂደቱ፣ የወሰዳቸው እርምጃዎች በትክክለኛው አቅጣጫ እንደሆኑ ይረዳል። ስለዚህ ያ ማለት ምንድን ነው? Okay ምንም ችግር የለውም እናቴ ይሄንን ነገር እያደነቀችልኝ ስለሆነ ነገም ይሄን ነገር በማድረግ ማሻሻል እችላለሁ ብሎ ያምናል። ነገር
ለእኛም ደግሞ መድፈኑ አይደለም እኮ ግባችን አይደለ? ያንን መሞከሩ ነው።
እውነት ነው፣
እና ነገ ደግሞ ሊደፍን ይችላል፣ ዛሬ ባይደፍን።
እውነት ነው፣ እውነት ነው። እና ግን ያው ያደግንበትም የተቃኘንበትም አስተሳሰብ፣ የትምህርት ስርዓታችንም አጠቃላይ ውጤት ተኮር ነው።
አዎ አዎ
ውጤት ተኮር ደግሞ ትንሽ አስቸጋሪ ነው።
አዎ
በተለይ በልጆች አስተዳደግ ላይ ስለ ልጆቻችን አዎንታዊ በሆነ መንገድ ማውራት ይጠበቅብናል። ከእነሱ ጋርም ስናወራ ስለ እነሱም ስናወራ ከሌላ ሰው ጋር አዎንታዊ መሆን ይኖርብናል። ሂደቱን ማድነቅ ይኖርብናል። ያደረጓቸውን ጥረቶች አጉልተን እያወጣን እነሱን ማመስገን ይኖርብናል ልጆቻችንን።
አዎ
ያ የእድገት አስተሳሰብ እየሰረጸባቸው እንዲሄድ በጣም ቁልፍ ሚና ይጫወታል። ሌላው ሳልጠቅስ ማለፍ የማልፈልገው ነገር ብዙ ጊዜ ለተለያዩ የልምዶች ልጆቻችንን ማጋለጥ አለብን፣ በተለያየ መንገድ ማለት ነው።
አዎ አዎ
ለምሳሌ ስፖርታዊ ለሆኑ፣ አካል ብቃት ነክ ለሆኑ activity ዎች ልጆቻችንን ማጋለጥ ይኖርብናል።
አዎ
ሌላ ደግሞ የአእምሮ ብስለትን የሚፈትኑ ነገሮችን እንዲሞክሩ ማጋለጥ በጨዋታ መልክ ሊሆን ይችላል።
አዎ አዎ
ብቻ በተለያየ መንገድ ልጆችን ለአዳዲስ ተግባራት ስናጋልጣቸው እዛ ጋር ብዙ ነገሮችን ማየት እንችላለን ስለ ልጆቻችን። ያ ሲሆን እንዲሳሳቱ እድል መስጠት አለብን። ለምሳሌ እኔ እንደ መጀመሪያ ወላጅ፣ አሁን በእርግጥ ሁለት ልጅ ነው ያለኝ፣ ግን የመጀመሪያ ልጄ ላይ ተሳስቻለሁ ብዬ ከማስባቸው ነገር ልጄ ሁሌ ትክክል እንድትሆን እፈልጋለሁ።
አዎ
ስትሳሳት ቶሎ ብዬ እዛው fix ለማድረግ ራሴ ለማስተካከል ሞክራለሁ።
አዎ ማረም አዎ
ያ ግን መሆን የለበትም። ያ fixed mindset ን ነው ልጄ ላይ የሚፈጥረው። ነገ ለመሞከር ትቸገራለች።
አዎ
ነገ ውድቀትን እንድትፈራ ልትሆን ትችላለች። ያ ደግሞ ቅድም ያልነው አይነት የተገደበ አስተሳሰብ ውስጥ እንድትገባ ያደርጋታል።
አዎ
በራስ የመተማመኗን ይሸረሽረዋል ማለት ነው።
አዎ አትንካ ነው እኮ አሁን አትንካ፣ በቃ ሁሉ ነገር perfect እንዲሆን ነው የምንፈልገው።
ስለዚህ እውነት ነው። ስለዚህ በተለይ በተለይ first time parents ይሄን በጣም ነው የምናደርገው ከራሴ ጀምሮ፣ እና ይሄ መደረግ የለበትም።
አዎ
መሆን ያለበት ልጆች freely explore እንዲያደርጉ መፍቀድ ይኖርብናል። ያው የራሳቸውን safety ትክክል ማለት ሁሌም መጠበቅ ያለበት ነገር ነው።
ደህንነታቸውን ጠብቀን ማለት ነው።
ነገር ግን ደህንነታቸው ተጠብቆ ግን መሞከር፣ መውደቅ፣ መነሳት፣ ከውድቀታቸው መማር ያስፈልጋል ማለት ነው። ስለዚህ ይሄ አንዱ growth mindset ን ማበልጸጊያ መንገድ ነው ማለት ነው።
ማበልጸግን ስንል አሁን ወደኋላ ትንሽ ልመልስሽ እና ከትምህርቱ ጋር በተያያዘ ለምሳሌ አንድ ልጅ ሲሞክር ወይም የምንጠቀማቸው ቃላቶች አዎንታዊ ወይም ይሄ የእድገት አስተሳሰብን የሚደግፍ ስንል አሁን በተለምዶ ጎበዝ ደፈን ካለ እያጠናህ ነው አይደል?
አዎ
አዎ አንተ ልጅ እንደዚህ ነህ የምንለው አለና እስቲ አሁን የእድገት አስተሳሰብ የሆኑ ገላጭ ቃላቶችን ደግሞ በምሳሌ እኔ ለምሳሌ አሁን አንድ ልጅ አጥና ባልነው ሰዓት ወይም እንዲሰራ የፈለግነውን ሲሰራ ብናይ ምንድን ነው ማለት ያለብን?
አዎ ቶችን አዎ ለምሳሌ እንግዲህ እንዳልሽው በትምህርት እንሂድና ሂሳብ ሂሳብ ሊሆን ይችላል።
አዎ
ብዙ ጊዜ process አለው አይደለም?
አዎ
ውጤቱ እንዲመጣ የምንፈልገው X ሊሆን ይችላል፣ ግን መደረግ ያለባቸው step ኦች አሉ።
አዎ
ስለዚህ step ኦቹን አይተን በጣም ጥሩ፣ step one ላይ ይሄን ይሄን ማድረግ ችለሃል፣ step two ላይ ይሄን ይሄን ማድረግ ችለሃል፣ step three ላይ ይሄን ይሄን ማድረግ ችለሃል ይባላል።
አዎ
በዛ መጨረሻ ላይ ግን ውጤቱ አልመጣ ሊሆን ይችላል።
አዎ
ስለዚህ እሱ ላይ አይደለም ትኩረታችን። Step ኦቹን በደንብ መሄዱን
አዎ
ማረጋገጥ ይኖርብናል። እሱን ደግሞ Praise ማድረግ ማድነቅ ይኖርብናል ማለት ነው። ስለዚህ ስናደንቅ ጎበዝ የኔ ልጅ እንደዚህ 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 ስላደረግ ይሄ ሆነ ነው ማለት ያለብን። ስለዚህ ስለጣርክ፣ ስለሞከርክ፣
ደጋግመህ ስለሰራህ አድንቄሃለሁ ልንል እንችላለን።
ደጋግመህ ስለሰራህ ትክክል። በጣም ጥሩ።
አንዳንድ ደግሞ አሁን ለተለያዩ ነገሮች ልጆችን ማጋለጥ የሚለው አሁን እኔ አንዱ ማደርግ የነበረው እንግዲህ ክፍለ ሀገርም እየሄድኩኝ ፊልም ላደርግ እችላለሁ፣ የተለያዩ ስራዎችን እሰራለሁ እና ብዙ ጊዜ ልጆቼን ይዤ እሄዳለሁ። ከብዙ ችግርም አንጻርም ሊሆን ይችላል። ግን ለእኔ እንደውም የጉዞ ትምህርት እለዋለሁ። ልክ ትምህርት ቤት ሄዶ ልጆች እንደሚማሩ travel schooling ወይም ደግሞ የጉዞ ትምህርት እላለሁ እና ይዣቸው የሚሄድበት ቦታ ላይ ግን ብዙ ግሰጻ ይደርስብኛል።
እውነት ነው።
ከቤተሰብ፣ ከአካባቢው፣ ከሁሉም። ማለት ደግሞ ልጅ እዚህ ደርሰሽ ትመጫለሽ፣ እንዴት እዚህ ቦታ ይመጣሉ፣ እንዴት እንደዚህ ታደርጊያለሽ ይባላል እና በእርግጥ ደህንነታቸውን ወይም ደግሞ ስላልተለመደ በቃ ልጆች የሚማሩት ትምህርት ቤት ብቻ ወይም ደግሞ እዛው ጋር ወይም የሃይማኖት ተቋማት ላይ ምናምን እንጂ በተለየ መልኩ ብዙ አልተለመደም እና ልጆች እዚህ ጋር ምን ያደርጋሉ፣ ይሄ ልጅ የሚሰራው አይደለም ወይም እንዲህ በቃ አጉል ቦታ እንዴት ይዘሽ ትመጫለሽ ይባላል እና ለእኔ ግን ትምህርት በቃ ሁሉም ቦታ ነው ያለው እና እንደዛ የሆነ ልጆችን የማጋለጥ እንትን አደርጋለሁ እና ቀላል አይደለም ልልሽ ነው።
እውነት ነው።
ለቤተሰብ እንዲያርጉ ስንል ያደረጉ ሰዎች በጣም ብዙ እንትን ይደርስብሻል።
እውነት ነው።
በቃ እንዴት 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 እንደዚህ እንዴት ልጅ እዚህ ጋር ይመጣል ይላሉ እና ያንን የመቀበል እንደ ትምህርት እንደውም በተለይ ደግሞ ለዚህ ለእድገት አስተሳሰብ ትልቅ አስተዋጽኦ እንዳለው I think እሱን በምሳሌ ብናስረዳ ደስ ይለኛል።
እውነት ነው። እዚህ ላይ በጣም አንድ ምን ልበለው ground breaking የሆነ የ research ውጤት አለ፣ የምርምር ውጤት። ያ ምንድን ነው? ሰዎች፣ ልጆች ብቻ አይደሉም፣ ሰዎች በ70 ዓመትም ያለ ሰው ሊሆን ይችላል። ለብዙ ነገር በተጋለጠ ቁጥር ጭንቅላቱ ብሩህ እየሆነ እየሰፋ ለመማር ዝግጁ እየሆነ ይሄዳል። ይሄም ምንድን ነው ይሄ plasticity የሚባል concept አለ።
Neuroplasticity።
Neuroplasticity ማለት የጭንቅላታችን ኒውሮኖች ወይ ደግሞ የጭንቅላታችን ነርቮች የተለያየ experience ሲያዩ በበለጠ wired የመሆን በበለጠ የማበብ potential ይኖራቸዋል። ያ ማለት ሰዎች ብዙ ነገር ለማወቅ ሁሌም እድሉ አለ ማለት ነው።
ልክ ነው።
ያን እድል ደግሞ ወላጆች መጠቀም ይኖርብናል። በተለያየ አጋጣሚ ልጆቻችንን ለማስተማር ዝግጁ መሆን አለብን። ልጆቻችንን ብቻ ሳይሆን እራሳችን፣ in fact ወላጅነት ራሳችን የምናድግበት process ነው።
በጣም የምወደው አባባል አብረን ነው የምናድገው ከልጆቻችን ጋር።
አዎ ትክክል። ስለዚህ እኔ ልጆቼ ላይ የእድገት አስተሳሰብን ለማስረጽ በማረገው ጥረት ራሴ መጀመሪያ ያንን መላበስ አለብኝ። ራሴ የእድገት አስተሳሰብ ያለኝ ወላጅ ወይ ደግሞ በዛ ሂደት ውስጥ እያለፍኩ ያለው ወላጅ መሆን አለብኝ። ራሴ ለተግዳሮቶች ክፍት መሆን አለብኝ። Challenge ኦች ሲገጥሙኝ እንዴት እንደምነሳ፣ እንዴት እንደምወድቅ፣ ምን እንደምን ልጆቼ እኔን አይተው ሞዴል ማድረግ ይችላሉ። ስለዚህ አራያ መሆን ይችላሉ እና
አርአያ ይሆናል። ስለዚህ አሁን እኛ ለምሳሌ ቤት ውስጥ እንግዲህ ስናወራ ይሰማሉ። አሁን የአስተሳሰብ ችግሩ ምንድን ነው?
አዎ
በብዙ ነገር ነው
exactly የሚሰርጸው እውነት ነው፣ እውነት ነው።
የሚታነጸው አይደለ?
አዎ
በአንድ ነገር ብቻ በሰራ ነው አይደለም። በብዙ ነገር ነው የሚታነጸው የእኛም የነሱም። ስለዚህ በቤት ውስጥ ለምሳሌ አንድ ችግር ሲመጣ እኛ የምናወራበት ቃል ራሱ እነሱን አሁን አርአያ መሆን አለብን ስንል በጥሩም በመጥፎ አርአያ ሊሆን ይችላል ማለት ነው። ስለዚህ ችግር ሲመጣ ወይም ደግሞ አዳዲስ ነገሮች ለመሞከር ምን አይነት ነገር ማድረግ አለብን ለልጆቻችንም የተሻሉ እንዲሆኑ እንዲሞክሩ እኛም ደግሞ እንድንሆን። አሁን አንዱ በጣም የማየው ነገር ምንድን ነው? ከልጆች ጋር መጫወት። ለምሳሌ ከልጆች ጋር መጫወት ያደግንበት ነገር አይደለም አይደለ? በቃ ልጅ እዛ ነው፣ ወላጅ አንተ ልጅ ወደዚህ አይመጣም የሚል ማህበረሰብ ነው ያለን።
እውነት ነው።
እሱ የሚጠቅመን ቦታ አለ፣ ግን natural ወይም ደግሞ ተፈጥሯዊ አይደለም ለብዙ ወላጅ ወርዶ ከልጅ ጋር መጫወት።
አዎ
አሁን ብዙ ነገር ልጆች የሚማሩት በጨዋታ ነው ብለናል።
እውነት ነው።
ስለዚህ ጨዋታ ቦታ ራሱ ሄደን ቆይ ልጁ እዛ ጋር ይጫወታል፣ እኛ እዚህ ጋር ነን አይደለ? ስለዚህ እንዴት ነው እኛ ለአዲስ ነገር ራሳችን ክፍት ስንሆን ነው እንግዲህ ልጆቻችንም ለአዲስ ነገር የሚሆኑት። የዚህ የእድገት አስተሳሰብ አስተዋጽኦ ትልቅ ስለምናደርግ ማለት ነው። እና ከዛ እንኳን ብንጀምረው ከልጆቻችን ጋር መጫወትን፣ መውረድን፣ የበቀን ለእኛ ያለመድነውን ነገር መልመድ የሚለው በትንሹ እንደ ምሳሌ የምናነሳው ከልጅ ጋር መጫወት ራሱ በየቀኑ የምናደርገው ብዙ cost የማያደርገን ነገር ስለሆነ ልክ እንደዚህ እንዴት ነው ራሳችንን የምናዘጋጀው?
ፀሐይ ለቤተሰብ ከብሩክቲ ጋር በዊዝኪድስ ወርክሾፕ የተዘጋጀ።